ኢንጂነር ስመኘው በቀለ ራሳቸውን አጥፍተው ሕይወታቸው እንዳለፈ የምርመራ ውጤቱ ያመለክታል ሲል ፖሊስ አስታወቀ። ፌዴራል ፖሊስ ኢንጂነሩ ከጉባ አዲስ አበባ እስከገቡበትና ሕይወታቸው እስካለፈበት ቀን ድረስ የነበራቸውን አጠቃላይ እንቅስቃሴ የተመለከተ የምርመራ ውጤትን ይፋ አድርጓል። በዚህ መሰረት ኢንጂነሩ በ2000 ዓ.ም ከአዲስ አበባ ፖሊስ ኮሚሽን ፍቃድ ያወጡበትን የገዛ ሽጉጣቸውን ተጠቅመው ራሳቸውን እንዳጠፉ እስካሁን የተገኘው የምርመራ ውጤት አመላክቷል ነው የተባለው።
አሟሟታቸውን በተመለከተ contact shot የሚባለው አስደግፎ የተመታ መሆኑን በፎረንሲክ አጠቃላይ በፎረንሲክ እና በሆስፒታል ደረጃ የተደረሰባቸው የምርመራ ውጤቶች ድምዳሜ ላይ ደርሰናል። መኪናውን በተመለከተ የባለሙያዎች እንደገለጹት በምንም መልኩ V8 ቶዮታ የተባለው መኪና ሞተር እየሰራ ከውጭ በኩል ማንም ሰው ዘግቶት ሊሄድ እንደማይችል በጽሁፍ ጭምር በሞኤንኮ በደብዳቤ ጭምር ተገልጾልናል። ስለዚህ አጠቃላይ ድምዳሜዎቹ ሲታዩ ኢንጂነር ስመኘው በቀለ በሰው በደረሰባቸው ጉዳት ሕይወታቸው እንዳላለፈና አብዛኛው indication ኖቹ ራሳቸውን እንዳጠፉ የሚያመላክት እንደሆነ ነው ምርመራው የሚጠቁመው።
ኢንጂነር ስመኘው ከመሞታቸው በፊት የነበሩ እንደ ስልክ ልውውጥ ያሉ እንቅስቃሴዎች ሟች ራሳቸውን እንዳጠፉ አመላካች ነበሩ ሲልም ፖሊስ አስረድቷል። በሌላ በኩል ኢንጂነሩ ከመሞታቸው አስቀድሞ ለተለያዩ አካላት እንዲደርሱ ያዘጋጇቸው 7 ያህል ፖስታዎች እንደተገኙ የተገለጸ ሲሆን ፖስታዎቹ በውስጣቸው የያዙት መልእክት የስንብት ይዘት ያለውና ከስራቸው ጋር የተገናኘ ነበርም ተብሏል። ይሁንና ዝርዝር መልእክቶቹ ምን እንደነበሩ ግን አልተገለጸም። መልእክቶቹ በእሳቸው የተዘጋጁ ስለመሆናቸው ግን ፖሊስ በማስታወሻዎቹ ላይ ያረፉ ፊርማዎችን በሰነድ ምርመራ በትክክል የሟች ፊርማ መሆኑን አረጋግጫለሁ ብሏል። ኢንጂነር ስመኘው በመኪናቸው ውስጥ ሞተው ሲገኙ ከነበሩበት አካላዊ አቀማመጥ ጋር በተያያዘ ራሳቸውን አጥፍተዋል የሚለው አጠራጣሪ ነው የሚል ጥያቄ በመግለጫው የተነሳ ሲሆን ለዚህም ፖሊስ ማብራሪያን ሰጥቷል።
ጥይቱ በዚህ በእንትናቸው ነው የገባው። አተኳኮሱም አወዳደቁም በግልጽ የሚታይ ነው። ምናልባት የደም መረጨት ተብሎ የሚባለው ነገር የደም መረጨቶች አሉ፣ ባሩዶች አሉ። እዛው ጋር የቅርብ ምት መሆኑን እዛው ጋር የተገኙ ለፎረንሲክ ግብአት የሚሆኑ የፎረንሲክ ሙያተኞችም ጭምር እዛው ጋር የተነሳ ነገር ስላለው አወዳደቃቸውን በተመለከተ ምንም አይነት ጥርጣሬ ካመታታቸው አንጻር የተለየ ነገር የለውም። ሽጉጣቸውም እንደተባለው ወድቆ ነው እንዲህ የተገኘው። ስራቸው ላይ የእጃቸውንም አወራረድ ራሱ ለማየት ተሞክሯል።
ኢንጂነሩ ከሌላ ቦታ ተገድለው ነው ሞተው የተገኙበት መስቀል አደባባይ አስከሬናቸው የተቀመጠው የሚለው መላምትም በምርመራ ውጤት መሰረት ትክክል አለመሆኑን ፖሊስ ገልጿል። የምርመራውን ውጤት ለሕዝብ ይፋ ለማድረግ ብዙ ጊዜ ወስዷል። ለምንስ ምርመራው ዘገየ የሚለውም ሌላው ለፖሊስ የተሰነዘረ ጥያቄ ሲሆን ለዚህም ስራው ጥራት ባለው መንገድ መሰራት ስለነበረበት ነው የሚል ምላሽ ተሰጥቷል። ኢንጂነር ስመኘው ራሳቸውን ከማጥፋት ውሳኔ ላይ የደረሱት ከህዳሴው ግድብ ዝቅተኛ አፈጻጸም ጋር በተያያዘ ጫና ውስጥ ገብተው እንደሆነም ምርመራው አመላክቷል ተብሏል።
ከሜቴክ ጋር ተያይዞ electromechanical ስራውን በተመለከተ ያለው የአፈጻጸም ደረጃ በጣም ዝቅተኛ መሆኑ፣ የተከፈለው ገንዘብ ደግሞ በጣም ከፍተኛ መሆኑ፣ ገንዘቡ ደግሞ ያለሳቸው authorization የማይከፈል መሆኑ፣ ስለዚህ ስራው ዝቅ ማለቱ፣ የተከፈለው ገንዘብ በጣም ከፍተኛ መሆኑ፣ ከሳሊኒ ደግሞ ተጨማሪ ወጪ ስራው በመዘግየቱ ምክንያት በሳሊኒ በኩል ከ250 ሚሊዮን ዩሮ በላይ variation የሚባለውን መጠየቁ፣ እነዚህ ነገሮች ተዳምረው በኢንጂነሩ ላይ ከፍተኛ የሆነ መጨናነቅ የፈጠሩ መሆኑን የምርመራው ውጤት ያመላክታል።
በሌላ በኩል በኢንጂነር ስመኘው ግድያ ምርመራ የአሜሪካው የምርመራ ቢሮ ኤፍቢአይ እንዲሳተፍ ለምን አስፈለገ ስንል ጠይቀን ኮሚሽነር ዘይኑ ጀማል ተከታዩ ምላሽ ሰጥተዋል።
የአሜሪካ የምርመራ ቢሮ ወይም ኤፍቢአይ ተብሎ የሚጠራው መጨረሻ ላይ አንድ piece ነው ላይ ነው የተሳተፈው። የሽጉጡ fingerprint የእኛ forensic light በጣም አጠራጣሪ fingerprint ያወጣ ስለነበረ እሱን እነሱ የተሻለ ቴክኖሎጂ ስላላቸው fingerprint ኡን በደንብ እንዲያረጋግጥልን ድጋፍ ጠይቀናቸው አግዘውናል።
በመጨረሻም ኢንጂነሩ ራሳቸውን ቢያጠፉም ተጠያቂው ማን ነው የሚል ጥያቄ የተጠየቀው ፖሊስ የምርመራ ሂደቱ ተጠያቂውን ለይቶ ማስቀመጥ እንዳለበት በመግለጽ አሁን ያለው የምርመራ ሂደት ይሄንን የሚጠቁም አይደለም፣ በቀጣይ በሚደረግ ምርመራ ግን ተጠያቂው ተጣርቶ ይገለጻል ብሏል።